ሰላም የአባይ ሚዲያ ተከታታዮች፣ እንደምን ቆይታችኋል? አውድማ የተሰኘው ዕለታዊና ወቅታዊ ትንታኔ ከአዲስ አበባ የሚተላለፍበት ፕሮግራማችን እነሆ ጀምሯል። በዛሬው የአውድማ ቆይታችን የአዲስ አበባ ፖሊስ ኮሚሽን ሕጋዊ ተጠሪነትና የአባላቱ ሕግን የማስከበር አቅም ሲፈተሽ በሚል ርዕሰ ጉዳይ ነው ቆይታ የምናደርግ የሚሆነው። አብራችሁን ሆነው። እንግዲህ ለዚህ ርዕሰ ጉዳይ በዛሬው ዕለት ቆይታ ለምናደርግበት ርዕሰ ጉዳይ እዚህ ስቱዲዮ መዓዛ መሐመድ፣ ብርሃኑ ተክለያሬድ እና እኔም ሳምሶን ገድሉ እንገኛለን። እንኳን ደህና መጣችሁ። በመጀመሪያው ጥያቄ ለፍ እስቲ ብርሃኑ ወደ አንተ ልምጣ። የአዲስ አበባ ፖሊስ ኮሚሽን አወቃቀርና ተጠሪነቱ ምን ይመስላል?
አመሰግናለሁ ሳምሶን። እንግዲህ የአዲስ አበባ ፖሊስ እንደ በተለይ የኢህአዴግ መንግስት ከሆነበት ጊዜ ጀምሮ በሽግግር ጊዜ እንግዲህ ያው እንደ ሌሎቹ አካባቢዎች በሰላምና መረጋጋት ኮሚቴ ሲመራ የነበረ ነው። ከዛ በኋላ ደግሞ ክልል 14 የነበረበት ጊዜ ስለነበረ ሁሉም ክልል የፖሊስ ኃይል ባዋቀረበት ጊዜም እንደዚሁ በተመሳሳይ ሲመራ የነበረ ነው። ከዛ በኋላ እንግዲህ ወደ እንትኑ ከመጣን በኋላ ወደ መንግስት ምስረታ ሲመጣ ከ87 በኋላ አዲስ አበባ ፖሊስ ራሱን ችሎ በአዲስ አበባ ምክር ቤት ስር ሆኖ ሲመራ የነበረ አወቃቀር ነው የነበረው። በዛ ውስጥ ከቆየ በኋላ የምርጫ 97 ዋዜማ ላይ ጥቅምት 27 1996 ማለት ነው፣ ፍጹም ከቻርተሩ ጋር በሚቃረን ሁኔታ፣ ከህገ መንግስቱ ጋር በሚቃረን ሁኔታ በሚኒስትሮች ምክር ቤት አዋጅ ቁጥር 96 1996 በሚባለው አዋጅ ተጠሪነቱ ለፌዴራል ፖሊስ እንዲሆን ተደርጓል ማለት ነው። እንግዲህ አወቃቀሩ አዲስ አበባ ፖሊስ በራሱ አባሎችን መልምሎ ወይም ማስታወቂያ አውጥቶ በዛ መሰረት መልምሎ ስልጠና ሰጥቶ የአዲስ አበባን ሰላም እንዲያስከብሩ የሚያደርግ ተቋም ሆኖ ሳለ፣ ሕግን የሚያስከብር ተቋም ሆኖ ሳለ፣ አዲስ አበባ ራሱን የቻለ አቃቤ ሕግ፣ የዳኝነት ስርዓት የመሳሰሉት ነገሮች ያሉት ሆኖ ሳለ አዲስ አበባ ፖሊስ በቀጥታ ተጠሪነቱ ለፌዴራል ፖሊስ ኮሚሽን እንዲደረግ የተደረገበት መንገድ ተገቢ አይደለም። እስካሁንም ድረስ በጣም ለረጅም ጊዜ ሲያከራክር የቆየ፣ ከንቲባው ኮሚሽነሩን አይሾምም። ሌሎች ክልሎች ላይ እንደሚደረገው አይደለም። ከንቲባው ኮሚሽነሩን አይሾምም። ከኮሚሽነሩ ስር በሚሾሙ ኃላፊዎች እንኳን ከንቲባው ከኮሚሽነሩ ጋር ይነጋገራል የሚል እንትን ነው ያለው እና ተጠሪነቱ በቀጥታ ፌዴራል ፖሊስ ነው። ፌዴራል ፖሊስ ነው ኮሚሽነሩን የሚሾመው ለአዲስ አበባ ፖሊስ ማለት ነው። በዚህ ውስጥ እንግዲህ በጣም ብዙ ክፍተቶች አሉ። የመጀመሪያ የሚጥስበት ትልቁ እንትን የህገ መንግስቱን አንቀጽ 49 ንዑስ አንቀጽ 2 ነው። የአዲስ አበባ ማነው ከተማ አስተዳደር ራሱን በራሱ የማስተዳደር ሙሉ ስልጣን ይኖረዋል የሚል አንቀጽ በህገ መንግስቱ ላይ ተቀምጧል። ራሱን በራሱ የማስተዳደር ሙሉ ስልጣን ይኖረዋል ማለት አስተዳደሩ የሚያዋቅረው የጸጥታ አካል ይኖረዋል ማለት ነው። ስለዚህ አስተዳደሩ የሚያዋቅረው የጸጥታ አካል የለውም። ፖሊስ ተጠሪነቱ ለፌዴራል ፖሊስ ነው። በፌዴራል ፖሊስ ነው የሚታዘዘው። እሱን ይጥሳል። በዛው ልክ የቻርተሩን ያው 95 ዓመተ ምህረት የተሻሻለውን ቻርተር 10ን ብንመለከት የወጡትን አዋጆች በሙሉ የአዲስ አበባ ምክር ቤት በራሱ ማሻሻል የሚችልበት እድል አለ እና እሱን ማሻሻል የሚቻልበት ነገር እያለ ነገር ግን ለ14 ዓመታት የአዲስ አበባ ይሄ በወቅቱ የነበረው የጠቅላይ ሚኒስትር መለስ ዜናዊ መንግስት አዲስ አበባ ላይ ምርጫውን ሙሉ በሙሉ ለማሸነፍ የመሸነፍ እድል ቢገጥመው እንኳን አዲስ አበባ ፖሊስን ከጨዋታ ውጭ አድርጎ በፈለገው የፌዴራል ፖሊስና በአጋዚ ክፍለ ጦር አዲስ አበባን ወጥሮ ካርድ የመንጠቅና የመዝረፍ ፍላጎት ስላለው ያጸደቀው አዋጅ ነው። ነገር ግን ይሄ አዋጅ ቀጣይነቱ ለ14 ዓመት ቀጥሏል። እስከ ዛሬም ድረስ በዛ ደረጃ ነው ያለው። በእርግጥ በቅርቡ የአዲስ አበባ ምክር ቤት አዲስ አዋጅ እንዲወጣ እንቅስቃሴ እያደረገ እንደሆነ በዜና ምንጮች አይተናል። ይሄ ማለት አዲስ አዋጅ ወጥቶ የአዲስ አበባ ፖሊስን ተጠሪነት ወደ አዲስ አበባ መስተዳድር መመለስ የሚል እንትን አለ። ግን አዋጁ አሁንም በእንጥልጥል ላይ ነው፣ የቀረበ ነገር የለም። ስለዚህ የተዋቀረበት መንገድ በራሱ ትክክል አይደለም። አንድ ሁለተኛ፣ ሌሎች የጸጥታ ኃይሎችም በተበታተነ መልኩ እንዲመሩ ተደርጓል።
አዲስ አበባ ላይ አዲስ አበባ ፖሊስ ኮሚሽን አለ። ከአዲስ አበባ ፖሊስ ኮሚሽን ውጪ ጸጥታ ጽሕፈት ቤቶች አሉ። የከተማ ጸጥታ ቢሮ፣ የክፍለ ከተማ ጸጥታ ቢሮ እና በየወረዳው የሚገኙ ጸጥታ ቢሮዎች። ከዛ በኋላ ደግሞ ከማዕከል ጀምሮ እስከ ታች ድረስ ያሉ የደንብ ማስከበር ቢሮዎች አሉ። እነዚህ ሶስቱ የጸጥታ አካላት የሚባሉት በተበታተነ ሁኔታ እንዲመሩ ተደርጓል እና አዲስ አበባ ራሱን የቻለ የጸጥታ ምክር ቤት የለውም። ከፌዴራል ፖሊስ በሚታዘዝ ነው። ነገር ግን አዋጁ ራሱ 96 ዓመተ ምህረት የወጣበት መንገድ ፍጹም ህገወጥ የሆነ ነው። ለምሳሌ ፌዴራል ፖሊስ የተቋቋመበትን አዋጅ ቁጥር 207 2000 ማን ነው 1992 አዋጅ ቁጥር 207ን አንቀጽ 5 ንዑስ አንቀጽ 8ን ብናይ የፌዴራል ፖሊስን ስልጣን ሲያስቀምጥ የሚለው ምንድነው? ለክልል የፖሊስ ኮሚሽን የስልጠና የሙያና የቴክኒክ ምክርና ድጋፍ የመስጠት እንዲሁም በክልሎች ጥያቄ ሲቀርብ የክልል የወንጀል ጉዳዮችን ለመከላከልና ለመመርመር እገዛ የማድረግ ስልጣን ያለው። አዲስ አበባ ክልል 14 ነበረች። በኋላ ደግሞ ከተማ መስተዳድር በሚባል ደረጃ ድሬዳዋና አዲስ አበባ በከተማ መስተዳድርነት ደረጃ ተዋቅረዋል። ስለዚህ የሚታዩት ባወቃቀሩ እንደ ክልል ነው መሆን ያለበት። በዛ ደረጃ ከሆነ ደግሞ ፌዴራል ፖሊስ ስልጣኑ የአዲስ አበባ ኮሚሽነር መሾም፣ አዲስ አበባ ፖሊስን መቆጣጠር ሳይሆን የፖሊስ ኮሚሽን የስልጠና፣ የሙያ፣ የቴክኒክ ምክርና ድጋፍ መስጠት እንዲሁም እገዛ እንዲያደርግ ጥያቄ ሲቀርብለት የክልል የወንጀል ጉዳዮችን እንደሚያደርገው የወንጀል ጉዳዮችን ለመከላከልና ለመመርመር እገዛ የማድረግ ኃላፊነት ነው ያለው። ከዚህ ስልጣኑ በላይ ነው ቆርሰው ለፌዴራል ፖሊስ የሰጡት ማለት ነው የአዲስ አበባ ፖሊስ ኮሚሽንን ስልጣን። አዲስ አበባ የተዋቀረችበትን ቻርተር ብንመለከት አንድ አንቀጽ ላንሳና አዲስ አበባ የተዋቀረችበትን ቻርተር ብንመለከት አዋጅ ቁጥር 31 የመጀመሪያው ቻርተር ማለት ነው 87 ዓመተ ምህረት የወጣውን ስንመለከት አዋጅ ቁጥር 31 ንዑስ አንቀጽ 1 የአዲስ አበባ ከተማ መስተዳድር ፖሊስና አቃቤ ሕግ የወንጀል ጉዳዮችን በመመርመርና በመክሰስ ረገድ በወንጀለኛ መቅጫ ሕግ የተደነገጉት ስልጣንና ተግባሮች ይኖሯቸዋል ይላል። ማንኛውም ክልል ላይ እንዳለው የአዲስ አበባ አቃቤ ሕግና ፖሊስ። በንዑስ አንቀጽ 2 ላይ ምን ይላል? በአዲስ አበባ መስተዳድር ፖሊስ ኮሚሽን የተጀመረ የወንጀል ምርመራ ጉዳይ የፌዴራል ወንጀልን የሚመለከት ሆኖ ሲገኝ ብቻ ለፌዴራል ፖሊስ እንዲተላለፍ ይደረጋል። ስለዚህ አዲስ አበባ ፖሊስ ሙሉ ስልጣን አለው። ነገር ግን ፌዴራል ፖሊስ ብቻ የሚያያቸው ወንጀሎች ካሉ ለምሳሌ ሽብርተኝነት፣ ሙስና፣ ከፍተኛ ሙስና የመሳሰሉትን ወንጀሎች ለፌዴራል ፖሊስ አሳልፎ ይሰጣል እንጂ አቃቤ ሕግና ፖሊስ ሙሉ ነገሮችን የመመርመር በከተማው ጉዳይ ሙሉ መብት አለው። ነገር ግን ሙሉ በሙሉ መብቱ በፌዴራል ፖሊስ ስር እንዲገባ ተደርጓል። ያ ደግሞ እስከ ዛሬ ድረስ እየቆየ ነው። ይህን ሀሳብ ስጨርስ ምንድነው ላስገነዝብ የምፈልገው፣ በኢትዮጵያ ውስጥ ባሉ አጠቃላይ የአወቃቀር እንትኖች ውስጥ የራሱ ፖሊስ የሌለው ከተማ አዲስ አበባ ብቻ ነው። ሁሉም ክልል ፖሊስ አለው፣ ልዩ ኃይል አለው፣ የሚሊሻ ኃይል አለው። ከተሞችም ከተማ መስተዳድርም በተመሳሳይ ደረጃ ድሬዳዋ ከተማ መስተዳድር ነው። ነገር ግን የድሬዳዋ ፖሊስ ኮሚሽን አለ፣ በፌዴራል ፖሊስ ኮሚሽን ስር አይደለም። አዲስ አበባ ግን ምንም አይነት ፖሊስ የሌለው በፌዴራል ፖሊስ ኮሚሽን ስር የሚል የአዲስ አበባ ፖሊስ ብቻ ነው። Thank you።
መልካም። ስለዚህ በራሱ አወቃቀሩ ላይ ችግር አለ ነው።
አወቃቀሩ ከፍተኛ ችግር ያለበትና ከተማዋ የራሷ ፖሊስ እንዳይኖራት የተደረገበት ችግር አለ።
መልካም፣ በጣም አድርጌ አመሰግናለሁኝ። ማዛ ወደ አንቺ ልምጣ እስቲ። ህግን ከማስከበርና ፖሊሳዊ ስነ ምግባራትን ከማክበር አኳያ የአዲስ አበባ ፖሊስ ምን ያህል ብቁ ነው ብለሽ ታምኛለሽ?
አመሰግናለሁ ሳምሶን። በዚህ ጉዳይ ላይ እስቲ እንዳልከው ህግን ከማስከበር፣ ከታማኝነት፣ ከአወቃቀሩ ጋር የተያያዙ ነገሮችን ከማንሳቴ በፊት አንድ ቪዲዮ አለ። እስቲ እሱን ተመልክተን እንምጣ። ዛሬ የተከሰተ ጉዳይ ነው።
መልካም፣ እሺ።
መልካም፣ እሺ፣ እንመለስ እስቲ።
ይሄ ቪዲዮ ዛሬ የተቀረጸ ቪዲዮ ነው። ወደ ቄራ አካባቢ ነው። እንደው ወደዚህ አጀንዳችን ከመግባታችን በፊት እንድናየው የፈለግኩበት ነገር ሕግን የማስከበር አቅሙ ምን ያህል ነው፣ ሕግን የማስከበር ተአማኝነት ውስጥ ምን ያህል ነው የሚለውን ስናይ ቅድም እንዳያችሁ ይሄ የአዲስ አበባ ፖሊሶች I can say የቀን ተቀን ተግባር ነው። በየጊዜው የሚታይ እንደው ለውጥ አለ ከተባለበት ጊዜ በፊትም ከለውጡም በኋላ የአዲስ አበባ ፖሊስ ኮሚሽን ችግሮችን የመፍታት፣ በተለይ ደግሞ አባላቱ እንደ ኮሚሽን የራሱ እንደ መዋቅር እንደ አንድ ባለስልጣን መስሪያ ቤት የሚያስጠይቀው የራሱ ነገሮች እንዳሉ ሆኖ የድርጅቱ የተቋሙ አባላት የሆኑት ፖሊሶች individually ራሱ በየቦታው በየሰፈሩ ውስጥ ከማናቸውም አይነት ተራ ጎረምሳ ወይም ደግሞ የሰፈር ሰው ባልተናነሰ ሁኔታ ነው ችግሮችን የሚፈቱት። Randomly አሁን ቅድም ያያችሁት ቪዲዮ ላይ ጥይት የሚያስተኩስ issue አልነበረም። ድንጋይ አልተወረወረም። የተነሳ እንደው ግጭት የለው። ድንጋይም ቢወረወር ጥይት ያስተኩሳል ማለት አይደለም። ግን እንደው በጣም ለማረጋጋትና ወይ ደግሞ በጣም mob ተነስቶ እዛ አካባቢ ላይ ከፍተኛ የሆነ ችግር ተነስቶ ያንን ለመበተን እንኳን በጣም ብዙ የራሱ የሆኑ step ኦች ባሉበት ሁኔታ አንድ ሴትዮ ጋር ተጋጨው ብሎ ፖሊስ ጥይት የተኮሰበት ሁኔታ አይተናል። ይሄ የሚያሳየው የፖሊሶቹ ተአማኝነትና even ደግሞ የሙያ አቅምንም ይጠይቃል። ከዚህ ጋር ተያይዞ እንደው ወደ እዚህ የተነሱት የአወቃቀር የምናምኑ ጉዳይ ላይ ከመምጣቴ በፊት የአዲስ አበባ ፖሊስ ኮሚሽን አባላቱን እንዴት ነው የሚመለምለው፣ ፖሊሶች እንዴት ነው ለፖሊስነት የሚበቁት የሚለው ነጥብ በራሱ እንደ ሀገር ያለበት የራሱ የሆነ ከመከላከያ ጀምሮ የትኛውም ክልል ላይ በየራሳቸው ፖሊሶችን የሚመለምሉበት ችግር እንዳለ ሆኖ ግን ለዛሬ እንደ አጀንዳ የያዝነው የአዲስ አበባ ፖሊስ ኮሚሽን ስለሆነ አዲስ አበባ ላይ ፖሊስ ሲመለመል ወይም ፖሊስ መሆን የሚፈልግ ሰው ስራ ያጣ ሰው፣ በመሰረቱ ፖሊስና መምህር ነጥብ ያላመጡ ሰዎች የሚገቡበት፣ ውጤት የሌላቸው ተማሪዎች የሚገቡበት፣ ከዛ በኋላም የሚሰጠው ስልጠና እዚህ ግባ የማይባል፣ እንደው በተለያየ ደረጃ እንኳን እንደው እንደዚህ ተምረዋል እንደዚህ ተምረዋል ብሎ ዝርዝር ማቅረብ ባይቻልም ሰልጥነው ሲወጡ ግን የምናየው ነገር አንደኛ በጣም በአጭር ጊዜ ስልጠና ነው የሚመጡት። ሁለተኛ ነገር መጀመሪያም ሲመለመሉ 10ኛ ክፍል necessarily ሳይጨርሱም ነው። ከጨረሱም ደግሞ ነጥብ ያልመጣላቸው ተማሪዎች ናቸው ወደ ፖሊስ ወደ መምህርነት ሲገቡ የምናየው። ይሄ ከትምህርት ስርዓት ጋር የሚያያዝ ጉዳይ አለው። እንደገና ደግሞ ከዚህ ከሰላምና ደህንነት because ከማህበረሰቡ አንድ የአስተሳሰብ ደረጃ ከፍ ያለ ሊሆን ይገባል እኮ ፖሊስ። እኔ እናንተ ከምናስበው፣ እኔ እናንተ ከሚገባን የግጭት አፈታት መንገድ ወይም ደግሞ ነገሮችን የማያ መንገድ እነሱ ከኛ የተሻሉ ሆኖ መገኘት ሲገባቸው በአንድም በሌላም መንገድ መንግስት ምን ብሏል፣ ባጭሩ መንግስት ምን ብሏል፣ ይፈልገዋል አይፈልገውም፣ አለቀ። ህዝቡ መብቱ ነው ወይ? የህዝብ መብትን የህዝብን ግዴታ አንድም ቀን በፖሊስ respect ሲደረግ አይተናናቅም። እንደውም ከመንግስት ብሰው ነው የሚገኙት። ሌሎች መንግስት አካላት ከሚያስተላልፉት ጉዳይ አንዴ በመጣ መመሪያ በተለያዩ ወቅቶች አይተናል። ለምሳሌ ሰላማዊ ሰልፎች ሲኖሩ ሀገር ውስጥ የተለያዩ መግለጫዎች ሲኖሩ መንግስታዊ መዋቅሩ መጥቶ እነሱ ጋር እንኳን አንደኛ የሚያውቁትም አይመስለኝም። እውነት ለመናገር ደፍሬ ይሄንን ነገር መናገር እችላለሁ። የሚያውቁት ራሱ አይመስለኝም። የትኛውን አንድ ማህበረሰብ አንድ የማህበረሰብ ክፍል በፈለገው ጊዜ ሀሳቡን ለመግለጽ ሀሳቡን የመግለጽ መብት እንዳለው፣ ሰላማዊ ሰልፍ ማድረግ እንደሚችል፣ መግለጫዎችን መስጠት እንደሚችል፣ ጥያቄዎችን መጠየቅ እንደሚችል፣ በሰላማዊ መንገድ እነዚህን ሁሉ ነገሮች ማድረግ እንደሚችል፣ ይሄን ለማድረግ ደግሞ ማሳወቅ ብቻ እንደሚጠበቅበት ህገ መንግስቱንም የሚያስተምሯቸው አይመስለኝም። ሌሎች ዝርዝር ህጎችንም በዛ ልክ የሚያውቁት አይመስለኝም። መንግስትን መቃወም by itself ወንጀል የሚመስላቸው ብዙ የፖሊስ አባላት አሉ። አንተ ማንህና ነው ወይም አንቺ ማንሽና ነው ፖሊስን የምትናገሪው? ፖሊስን ቪዲዮ መቅረጽ ወንጀል የሚመስላቸው አሉ።
ትልቁ እዚህ ሀገር ያለው አንዱ ትልቁ መሰረታዊ ችግር እሱ ይመስለኛል። የህግ አካላት በራሳቸው እየተሳሳቱ እያዩ እነሱን መቅረጽ ወይም ማስረጃ ማስቀረት እነሱ ላይ ትልቅ ወንጀል ሆኖ እንደ ትልቅ ጉዳይ ይነሳል።
በጣም ብዙ ጋዜጠኞች ተከሰውበታል። በጣም ብዙ ሰዎች ፖሊስ ጣቢያ ታፍነው ታስረው ተይዞበታል። ለምን እኔ ቪዲዮ ቀረጽከኝ? After all የፖሊስ ልብስ ለብሶ ስራውን እየሰራ ነው ያለው፣ ወንጀል እየሰራ አይደለም። የፖሊስ ልብስ ለብሶ ጸጥታ እያስከበርኩ ነው ካለ ጸጥታ እያስከበረ ያለ ሰው ቪዲዮ ቢቀረጽ ወንጀል ነው ብዬ አላምንም። እኔ ይሄ አያስጠይቅም።
ከህጉም አንጻር በደንብ የሚያዩት አይመስለኝም። ምናልባት እዚህ ላይ ሀሳቦችን ታነሳላችሁ ብዬ አስባለሁኝ። ምክንያቱም የሚዲያ ህጉንም ብናይ ከዛ ጋር የተገናኙ ህጎችንም ብናይ የትኛውም በተለይ የመንግስት የስራ ኃላፊነት ላይ ያለ አንድ ግለሰብ public area የሚባልበት ወይም ብዙሃን የሚንቀሳቀሱበት ቦታ ላይ ያለ የትኛውም ግለሰብ፣ አይደለም የመንግስት ተቋም፣ የትኛውም ግለሰብ በቪዲዮ ቢቀረጽ ለምን ተቀረጽኩ ብሎ የመጠየቅ መብት የለውም። ይሄንን ነው እንግዲህ ይሄንን ህግ ተላልፎ ራሳቸው ይገኛሉና በዛ ምክንያት ደግሞ የሚታሰሩ ጋዜጠኞችም እንዳሉ ምናልባት አሁን ቅድም ያየነውንም ቪዲዮ የቀረጸው ሰው እኮ ወይ በዛ ሰዓት ታስሮ ሊሆን ይችላል፣ አለበለዚያ ደግሞ እንደ እድሉ ሆኖ አምልጦ ሊሆን ይችላል።
አንዱ ማሳያ ነው ከህግ ጋር ያላቸውን መራራቅ። እንዳልኩክ ከህዝቡ ይልቅ መንግስታዊ ወገንተኝነት፣ መንግስት ይፈቅዳል፣ መንግስት አይፈቅድ። Okay በቃ መንግስት ካልፈቀደ ስህተት ነው፣ ኃጢአት ነው። So ከማን ጋር ነው confrontation ኑ የሚሆነው? ከህዝቡ ጋር ይሆናል ማለት ነው። ይሄ ከተአማኝነት፣ እውነት ለህዝቡ ከመቆምና እንደገና የሚመለመሉበት መንገድ plus ደግሞ የሚሰጣቸው ስልጠና መንግስትን ማገልገል ሳይሆን ህግን ማገልገል እንደሆነ በበቂ ሁኔታ ያልተሰለጠነበት፣ ይሄ እንግዲህ ከስነ ምግባር ጋር በተያያዘ ልናነሳው የምንችል ነው። ሌላኛው ራሱ ከመዋቅር ከአወቃቀር አንጻር እኔ ቅድም ችግር አለበት ብቻ ሳይሆን ሴራ ነው ብዬ ነው የማስበው። 97 ላይ የነበረው የመጀመሪያው ሴራ የሚጀምረው ያኔ ነው። አዲስ አበባን በቁጥጥር ስር ለማዋል ነው። በአንድም በሌላም በኩል በፌዴራሉ መንግስት ከምርጫው ጋር በተያያዘ ቅንጅት አዲስ አበባን ያሸንፋል የሚል በጣም ከባድ ስጋት ስለነበረ፣ almost አሸንፎም ስለነበረ፣ በዛ ወቅት አዲስ አበባ ላይ ያሉ ጉዳዮችን በሙሉ ከፌዴራል መንግስት ጋር የማያያዝ እና ምናልባት አዲስ አበባን ስልጣን ብናጣበት በፌዴራሉ መንግስትነታችን እጃችንን ማስረዘም እንችላለን ተብሎ የመለስ ዜናዊ ጥሩ ሴራ ናት ይቺ። እና even ይሄ ብቻ አይደለም፣ የመንግስት ባለስልጣኖች ሹመኞች የነበሩ ሰዎች ባለስልጣን ተደርገው ነበር። በደንብ እናስታውሳለን። ከዛ በኋላ በሹመኝነት ወስዷቸው የነበሩትን በሹመኛ ከሆነ መንግስት ስልጣኑን ሲያጣ፣ ኢህአዴግ ስልጣኑን ካጣ immediately ይወርዳሉ። ቅጥር ነው ያደረጋቸው። እያንዳንዱ ሹመኞቹን ቅጥር አድርጎ ከዛ ማንም ቢመጣ ቅጥረኛን አስነስቶ ስልጣኑን አይጀምርም። እንዲህ አይነት በጣም serious የሆነ ሴራ ነበር። ከዛም በኋላ ቀጥሏል። ከዛም በኋላ አሌ ብሎ የሚያዩ የለም። Because አዲስ አበባን ከዛ በኋላ ከፍተኛው የፍጥጫ መድረክ ሆና ስለቀጠለች እስካሁን ድረስ ያኔ የጀመረው ጉዳይ አሁንም ድረስ አለ። የመፋጠጫ መድረክ ናት። አዲስ አበባ ላይ ያለውን ይሄንን የጸጥታ የመዋቅር ቅድም አንተም ብለሃል፣ አንድ ረቂቅ አዋጅ ላይ ውይይት ተደርጓል። አመት ሆኖታል። የመጀመሪያውን ውይይት ካደረጉ መስከረም 16 2011 ላይ ነው የመጀመሪያ ውይይት የተደረገው በዚህ ረቂቅ አዋጅ ላይ ወደ ነበረበት ለመመለስ፣ ተጠሪነቱን ለከንቲባው ጽሕፈት ቤት ለማድረግ፣ ለከንቲባው ለማድረግ፣ ከዛ በኋላ የራሱ አወቃቀር እንዲኖረው፣ ከፌዴራል መንግስት ውጭ የሆነ በትክክል አዲስ አበባ የሆነ አዲስ አበባዊ የሆነ ተቋም እንዲኖረው ዝርዝሮቹን አይተናቸዋል። ግን ይሄ ውይይት ተደርጎ በዛው ቀርቷል። በጣም ብዙ ረቂቅ አዋጆች ከዛ በኋላ ጸድቀዋል። አስቸኳይ ከሄደበት ከተበተነበት እየተመለሰ ነው ፓርላማው ነገሮችን ሲያጸድቅ፣ አዋጆችን ሲያጸድቅ የከረመው። So እኔ የማየው ይሄንን ጉዳይ normally እንደ ቀላል ነገር ወይም ደግሞ ዝም ተብሎ ያን ጊዜ ኢህአዴግ እንደዛ ስላደረገ ህወሓት ሴራ ላይ ስለነበር አሁንስ ይሄን ነገር ለመቀየር ምን ተደርጓል? ይሄ እኮ ባለመሆኑ ከ97 በኋላ በጣም ትዝ ይለኛል የአዲስ አበባ ነው የፌዴራል ነው የሚባል እንትን ነበረ ከተማው ላይ። አይ ፌዴራል ነው ምናምን። ፌዴራል የሚለው ቃል ራሱ የመጣው የፌዴራል ፖሊስ ወደ ከተማዋ መግባት ሲጀምር ነው። አሁን ከአዲስ አበባ የሚመለመለው ፖሊስ የአዲስ አበባ በትክክል አዲስ አበባ የሆነ የአዲስ አበባ ማንነት ያለው፣ የሀገሪቱን ነባራዊ ከተማዋን ነባራዊ ሁኔታ የሚያውቅ፣ የከተማዋ sentiment ያለው ፖሊስ ፈልጎ በባትሪ ፈልጎ ራሱ ማግኘት አይቻልም። ይሄንን ያላደረገ ደግሞ በትክክል እውነት ከተማዋ የሚያስፈልጋትን አይነት የጸጥታ ሁኔታ ምንድን ነው የሚያስፈልጋት? አሁን እኮ አዲስ አበባ ከየትኛውም ክልል በተለየ ሁኔታ የጸጥታ ችግር ያለባት ከተማ ሆናለች። ሁላችንም አዲስ አበባ ውስጥ ነው የምንኖረው። ቤታችን መግባት በጠዋት በሰላም ወጥቶ ከማታ በሰላም መግባት ብርቅ የሚሆንበት ከተማ ሆኗል አዲስ አበባ። በጣም ብዙ ሌብነት የተንሰራፋበት፣ ግድያዎች የተንሰራፉበት፣ ፖሊስም ሌባም ነው አዲስ አበባን እያስቸገራት ያለው ሁለቱም። So ይሄ የሆነው ደግሞ ምንድነው? በትክክል የከተማዋን ነባራዊ ሁኔታ የሚያውቅ የፖሊስ መዋቅር የለም። የከተማዋ ነባራዊ ሁኔታ የማያውቅ መስተዳደር ደግሞ የፖሊስ ተቋም ደግሞ ለከተማዋ በምንም አይነት ሁኔታ መፍትሄ ሊያመጣ አይችልም።
መልካም፣ በጣም አድርጌ አመሰግናለሁ ማዛ። እንደው ይሄንኑ ጥያቄ ወደ ብርሃኑ ላምጣ፣ ግን አንድ ላይ ያይዘ እንድትመልስልኝ ስለፈለግኩ ነው። በተለይ የፖሊስ ስነ ምግባርን ከማክበርና ባህላዊ እሴቶቻችንም እኮ አንዳንዴ ይይዙናል። ምናልባት ቅድም ያየነው ቪዲዮ ላይ መመልከት ይቻላል። አንድን ግለሰብ አንደኛው ፖሊስ ይመታዋል፣ አንደኛው ግለሰብ ጥይት ይተኩሳል። የሚመታው ግለሰብ ደግሞ ለምን ያሉ እናትን ሲገፈተር እንመለከታለን። እና ከሞራል አንጻር ይሄ ማህበራዊ እሴቶች የሆኑ ሞራል ከሞራል አንጻር በራሱ የወረደ አይነት አቋም እንዲኖረው ተደርጎ የተሰራ የፖሊስ ወይም ሕግን የሚያስከብር አካል ተብሎ የመጣው በራሱ ከሞራል አንጻር ራሱ ወርዶ የሚገኝበት ምክንያቱ ምንድን ነው ሊሆን የሚችለው? ስነ ምግባርን እንዳያከብር ያሰረው ነገር ምንድን ነው? ፖሊሳዊ ስነ ምግባርንም በዛውም ደግሞ የማህበረሰብ እሴቶች የሆኑ ትላልቆችን ማክበር ሊሆን ይችላል። ከዛ በዛው መጠን ደግሞ ሕግን ልታስከብር እስከሄድክ ድረስ የምታስከብርበትን መንገድ ደግሞ ማወቅ ይጠበቅብሃል። የፖሊስ ስነ ምግባር አለ። ኃይልን ከመጠቀም አንጻርስ ምንድን ነው መሆን ያለበት? አስምረንበት እንድናልፍ እፈልጋለሁ። ምናልባት በቅርቡ የጠቅላይ አቃቢ ሕግ የፌዴራል ጠቅላይ አቃቢ ሕግ እያዘጋጀ ያለው ረቂቅ አለ። የጸጥታ ኃይል አካላትን ኃይል የመጠቀምን እንትን የሚገድብ፣ ኃይል አጠቃቀምን የሚገድብ መመሪያ ረቂቅ አዋጅ እየወጣ ነው ያለው። ግን ከዛ ቀደም ብሎ ይሄኛውን ምስልም ስለተመለከትን ነውና ከስነ ምግባር አንጻርም ከሞራል አንጻርም ያለው ነገር እንዴት ነው መስተካከል ያለበት?
አመሰግናለሁ ሳምሶን። እንግዲህ ይሄ ቪዲዮ አንዱ ማሳያ ነው ያልነው። እንዲያውም ቀላሉ ምናልባት እናት መገፍተራቸው፣ መደብደባቸው፣ ከታች ደግሞ ተኝቶ ያለው የሚደበድቡበት መንገድ አሰቃቂ ሊሆን ይችላል እንጂ ከዚህ በላይ ብዙ አሰቃቂ ድርጊቶች ተከናውነዋል። ከተማዋ ላይ ሽማግሌ አባት ተደብድበዋል። ብዙ አካል ጉዳተኞች ተደብድበዋል። እና ፖሊስ ስራው መደብደብ በሚመስል ሁኔታ ፖሊስ ሲታይ እንትን በቀላሉ እንደው ቀላል ነገር ብንወስድ ከዚህ ወጥተን ሁላችንም ከስራ ወጥተን ወደ ቤት ስንሄድ ወይ ከቤት ወጥተን ወደ ስራ ስንሄድ ህገወጥ የሆነ ንግድን ፖሊስ የሚከላከልበትን መንገድ ብቻ ማየት እንችላለን። ከድብደባ ውጪ የተለየ አይደለም የምትከላከልበት መንገድ ሌላ ኖሮ። እንግዲህ አዲስ አበባ ፖሊስ በአወቃቀሩ ችግር አለበት ካለን በአመላመሉም ችግር፣ በነገራችን ላይ እስከ ቅርብ ጊዜ ድረስ ከኦሮሚያ፣ ከአማራ፣ ከትግራይና ከደቡብ ክልል ነበር ምልመላ የሚካሄደው። አዲስ አበባ ላይ የአዲስ አበባ ልጆችን የመመልመል ወይም አዲስ አበባ ነዋሪዎችን የመመልመሉ ችግር ምንድን ነው? ለምንድን ነው ያልተመለመለው? ወይም ምልመላው ደግሞ አዲስ አበባ ያሉ ሰዎች ፖሊስ ለመሆን ፍላጎት አለመኖሩም ከሆነ ደግሞ ለምን ከዘጠኙ ክልሎች አልሆነም ምልመላው የሚሉ ጥያቄዎች ይነሳሉ። እስከ ቅርብ ጊዜ ድረስ እንደዚህ አይነት ምልመላ ነው ሲካሄድ የነበረው። ቅድም የተባሉትን አልደግማቸውም። ፖሊስ
አሁን ደግሞ ጭራሽ በዝውውር ሆኗል።
አዎ፣ በዝውውር ጭምር ወደ አዲስ አበባ በዝውውር ወደ አዲስ አበባ የሚመጡ እስከ ቅርብ ጊዜ ድረስ፣ እስከ አሁን ድረስ ማለት ነው።
ብዙዎቹ ከኦሮሚያ ክልል እንዲመጡ የተደረገበት መንገድ አለ።
እስከ አሁን ድረስ ፖሊስ ከገዢው ፓርቲ በየሳምንቱ ፎረሞች፣ ሴቶች ምናምኖች የሚያካሂዱትን ፕሮግራም ከማጀብ የዘለለ አንድም ተቃዋሚ ፓርቲ ሰልፍ እንዳያደርግ ሲከላከል፣ ሰልፎችን ሲያበላሽ ነው የነበረው ፖሊስ። ለከተማ መስተዳድሩ በአዋጅ ቁጥር 03/1983 መሰረት ማሳወቅ ብቻ ሆኖ ሳለ ስልጣኑ የዛ ሰው ግዴታ አሳውቆ ሰልፍ ለማድረግ የተንቀሳቀሰ በሙሉ ሲከለከል ነው የነበረው። በጣም በቅርቡ ያየኑ የባላደራ ምክር ቤቱን እንቅስቃሴ ማየት ይቻላል። ሁለት ሶስት ጊዜ ጋዜጣዊ መግለጫ የተከለከለበት፣ ሰዎች ደስ ባላቸው ጊዜ ገብተው ጋዜጣዊ መግለጫውን ሲበጠብጡ ፖሊስ ለሌሎች ነገር በቅጽበት በሚደርስበት ቅጽበት በዛ ጊዜ አልደረሰበት። እነዛ ረባሾች ደግሞ ወጥተው አስፋልት ላይ ቆመው መግለጫ ሲሰጡ መንገድ ዘግተው ፖሊስ አጅቦ ቆሞ ሲጠብቅ የነበረበት፣ በሌላ ስብሰባ ለማድረግ ባላደራ ምክር ቤቱ የጠራው ስብሰባ ላይ ፖሊስ ጥበቃ እንዲያደርግልኝ ብሎ ደብዳቤ አስገብቶ አልጠብቅህም ያለበትን እንትን አይተናል። እንደነዚህ አይነት ነገሮች ነው ሲደረጉ የነበሩት። የተቃዋሚዎችን ቢሮ ሲሰብር ምናምን ሲል ነው የቆየው ፖሊስ። Okay እሺ፣ ለውጥ መጣ አለ። ምንድን ነው ለውጡ ነው? አዲስ አበባ ላይ የፈየደው ነገር ምንድን ነው? በተለይ ፖሊስን በተመለከተ ኢሞራላዊ የሆኑ ድርጊቶች ናቸው። አሁን አንተ ያነሳቸው ናቸው። እኔ መነሻዎቹ ብዬ የማምነው በመጀመሪያ ደረጃ አንድ የህግ አካል፣ ህግን የሚያስከብር አካል መብቱ ምንድነው፣ ግዴታው ምንድነው ብሎ ማወቅ አለበት። ፖሊስ ስለሆነ ከዜጎች በላይ ሆኖ ዜጎችን የሚደበድብበት፣ ማንኛውም ሰው እኮ ምንም ነገር ሲያደርግ ቢያዝ ፍርድ ቤት እስካልፈረደበት ጊዜ ድረስ ተጠርጣሪ ነው። ተጠርጣሪን መደብደብ ህግን የማስከበር ኃላፊነት ነው የሚመስለው። ሌላ ማሳያ ላቅርብ። መስከረም ላይ እዚህ አዲስ አበባ ላይ ኦነግ ወደ አዲስ አበባ በገባበት ጊዜ ታስታውሳላችሁ፣ ከፍተኛ ግርግር ተፈጥሮ ነበር። በዛ ግርግር ውስጥ ምንም ውስጥ ያልነበሩ የአዲስ አበባ ሰዎች በብዛት ታፍሰዋል። በብዛት ከታፈሱ በኋላ 1200 የሚሆኑ ሰዎች ጦላይ ሄደዋል። አዲስ አበባ ፖሊስ ስልጣኑ አስሮ ፍርድ ቤት ማቅረብ ነው፣ ማስተማር አይደለም። ወንጀል ሰርተው ከሆነ ፍርድ ቤት ያቀርባል፣ በዋስትና ይፈታ ይፈታል። ያጠፋ ሰው ማስረጃ የተገኘበት ይፈረድበታል፣ ይቀጣል። ለማስተማርም ከሆነ አዲስ አበባ ፖሊስ ላይ በየሰፈሩ የተቋቋሙ ጣቢያዎች አሉ። እነዚህ ሁሉ ነገሮች ባሉበት ሁኔታ አዲስ አበባ ፖሊስ እነዚህን ዜጎች ጦላይ ወስዶ ሲያሰቃያቸው ነው የነበረው። ያን ጊዜ የአዲስ አበባ ፖሊስ ኮሚሽነር የነበሩት ኮሚሽነር ደግፌ በዲ መግለጫ ሲሰጡ 174 ሰዎች ለፍርድ ይቀርባሉ፣ ሌሎቹን ግን እያስተማርናቸው ነው የሚል አይነት መግለጫ ሰጥተው ነበረ። እነዛ 174 ሰዎች በጣም የሚገርመው እስከ ዛሬ ድረስ አዲስ አበባ ፖሊስ ኮሚሽን ነው የሚገኙት። በቅርቡ አዲስ አበባ ፖሊስ ኮሚሽን ሄጄ ያየኋቸው አሉ። ነሐሴ 1 ጀምሮ የተያዙ፣ አሁን ይህንን የምንነጋገረው ነሐሴ 20 ላይ ነው። እስካሁን ድረስ ፍርድ ቤት አልቀረቡም። 20 ቀን የድሮ መስከረም ላይ ተይዛችሁበት በነበረው ወንጀል ተብሎ ነው የተያዙት። ከወር በላይ ደግሞ ፍርድ ቤት ያልቀረቡ ልጆች እዛ ተቀምጠዋል። ከ100 በላይ ሰዎች ክስ ሳይመሰረትባቸው ማለት ነው። ፖሊስ ክስ ሳይመሰረትበት አንድን ሰው ከ24 ሰዓት በላይ ማሰር አይችልም። በ24 ሰዓት ውስጥ ፍርድ ቤት የማያቀርበው ከሆነ ይሄንን ዜጋ ቃል ተቀብሎ መልቀቅ አለበት አሰራሩ። ይሄ አልተደረገም። ስለዚህ የአዲስ አበባ ልጆች እንደገና በአዲስ አበባ ፖሊስ በቀል እየተፈጸመባቸው ነው ማለት ነው። እኔ አሁንም ከፊታችን አደጋ አለ ነው እያልን ያለን። አዲስ አበባ ፖሊስ መዋቅሩ እስካልተስተካከለ ድረስ፣ ህዝባዊ እስካልሆነ ድረስ፣ መብቱና ግዴታውን የሚያውቅ ፖሊስ እስከሌለ ድረስ አሁንም አደጋ ላይ ነን። ምሳሌ ላንሳ፣ ምሳሌ ላንሳ እዚህ ላይ በእርግጥ የተወሰኑ ነገሮች ማሳያዎች ማንሳት እንችላለን ከበፊቱም።
ችግሮቹ እሺ፣
ለምሳሌ ኮሚሽነር ደግፌ በዴ ታስታውሳላችሁ፣ መግለጫ ሲሰጡ ከጎንደርና ከደሴ የመጡ ምናምን እንትን ሲያረጉ ሲሰርቁ ምናምን ያዝነው አሉ መስከረም። እነዚህ ከተሞች ለምን ተጠቀሱ? ሌላ ጉዳይ ሆኖ በራሴ እይታ በወቅቱ እዚሁ አባይ ሚዲያ ላይ እንደውም ተስተናግዷል። በራሴ እንኳን የደረሰውን ብናይ መስከረም ላይ ታስረን ከተፈታም በኋላ ፖሊስ ነጥቆ ነው የነበረውን 50 ሺህ ብር ለማስመለስ ስንሄድ ወገንተኝነት ስላለን የኛ ልጆች ሳይፈቱ እናንተ ለምን ተፈታችሁ ነው ያሉት አንድ የፖሊስ ኃላፊ። ያልተፈቱት ወንጀል ሰርታችኋል የተባሉ ሰዎች ናቸው። በፎቶ በማስረጃ ገጀራ ይዘው ፎቶ ሲነሱ የነበሩ ሰዎች ምናምን እነሱ ሳይፈቱ እንዲያውም እናንተ የተፈታችሁበት መንገድ አላምንበትም ብለው ነው ያሉት። በተለያዩ ሚዲያዎች ተዘግቧል። አሁን ከፊታችን የኢሬቻ አከባበር አለ። ከፊታችን ኢሬቻ አዲስ አበባ ላይ መከበሩ ላይ ማንም ልዩነት ያለው ሰው የለም። Politicize አታርጉት ክርክሩ። አዲስ አበባ ፖሊስ በዚህ ውስጥ ያለው ሚና ምንድን ነው? በጣም የሚያሳዝነው አደጋ እንዳለ ከፊታችንም የሚያስመለክተው አባገዳዎች መግለጫ ሲሰጡ ከነሱ ጋር መግለጫ እየሰጡ የነበሩ አባዱላ ድንቁ ደያሳ የተባሉ ሰው ጸጥታውን ለማስከበር 2000 ፎሌዎች ወይም የአባገዳ ወጣት ፖሊሶች ከተማ ውስጥ ይገባሉ አሉ። ፖሊስ ያላት ከተማ የአዲስ አበባ ፖሊስ ጸጥታውን ማስከበር አቅቶታል ወይ? ማስከበር ካቃተውስ ፌዴራል ፖሊስ በእገዛ ጠይቆ ሊያስከብር የሚችልበት እድል የለም ወይ?
ፌዴራል ፖሊስ
በህግ ያውቀዋል ወይ? ፌዴራል ፖሊስ በህግ የከተማይቱ የጸጥታ አወቃቀር ፎሌ የሚባለውን የአባገዳ ፖሊስ በህግ ያውቀዋል ወይ? በምንድን ነው የተጠናከረው? ምንድን ነው የተዋቀረበት መንገድ? የሚቆጣጠረው ማን ነው? ምንድን ነው የሚታጠቀው? ህግን የሚያስከብርበት መንገድ ምንድን ነው?
ተጠሪነቱ ስለማን ነው?
አዎ፣ በትክክል የተዋቀረበት መንገድ በማይታወቅ ሁኔታ በአዲስ አበባ ፖሊስ ላይ ተደርበው ህግን ያስከብራል። ከዚህ የፎሌ ፖሊስ ከሚባል አካል አዲስ አበባ ፖሊስ መመሪያ እየተቀበለ ሰላም ያስከብራል ማለት ነው። ነገም አደጋ ሊመጣ ነው። ይህንን አደጋ እንዴት ነው የሚከላከለው? እንደተለመደው የአዲስ አበባ ልጆች ላይ ይተኮሳል። እንደተለመደው የአዲስ አበባ ልጆች ታፍሰው የወባ ሲሳይ ይሆናሉ ጦላ ሄደው። በዚህ ደረጃ የአዲስ አበባ ፖሊስ አንገብጋቢ፣ በተለይ ብዙ ብሔራዊ በዓላት፣ የተለያዩ በሀገሪቷ ላይ የሚከበሩ ትልልቅ በዓላት የሚከበሩበት ከተማ ከመሆኑ አንጻር የአዲስ አበባ ፖሊስን ጥርት ባለ መንገድ፣ ከወገንተኝነት በጸዳ መንገድ የተዋቀረ አይደለም። መጨረሻ ላይ የማነሳው አንዱ ችግሩን እያነሳ ያለ ነገር፣ እሷም ጠቅሰዋለች፣ የከተማዋን ነባራዊ ሁኔታ አይደለም የከተማዋን አካባቢ የማያውቅ ፖሊስ ነው። ይህንን እኔ አይደለሁም ያልኩት። ከጥቂት ወራት በፊት የፌዴራል ፖሊስ ኮሚሽነር ህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ ይመስሉኛል፣ ማድረጋቸውን እርግጠኛ አይደለሁም፣ በሸገር ሬዲዮ ላይ የከተማዋን ነባራዊ ሁኔታ የማያውቅ ስለሆነ ፖሊሱ የከተማውን ነባራዊ ሁኔታና ከከተማው ህዝብ ሳይኮሎጂ ጋር አብሮ የሚሄድ ፖሊስ መገንባት አለብን ብለን እናምናለን ብለዋል።
ስለዚህ ገና ነው ማለት ነው። የፖሊስ ኃይሉ በጣም ወደኋላ ቀርቷል ማለት ነው።
ይሄ የፖሊስ ኃይል መገንባት ያለበት በአዲስ አበባ ህዝብ ስነ ልቦና፣ በአዲስ አበባ ህዝብ ያኗኗር ዘዬ፣ በአዲስ አበባ ህዝብ የኑሮ ደረጃ ላይ የተመሰረተ መሆን መቻል አለበት ነው። ለዛ ነው ዛሬ ያየነው እናትን መደብደብ የሚሰቀጥጥ ነገር የተመለከት ነው። በነባራዊ ሁኔታ ላይ የቆመ አይደለም እና እዚህ ሀገር ላይ የሚመሰረተው ተቋም ህግን የሚያስከብር ተቋም መሆን መቻል አለበት። የአዲስ አበባ እዚህ 6 ኪሎ ላይ የግራዚያኒ ሐውልት ለምን ቆመ ጣሊያን ውስጥ ብለው ግራዚያኒን ለመቃወም 6 ኪሎ የወጡ ፖሊሶች በአዲስ አበባ ፖሊስ ተደብድበዋል። የጣሊያን ፖሊስ አይደበድባቸው። ጣሊያን ሰልፍ ተደርጓል በዚህ ጉዳይ። ግራዚያኒን ለመቃወም ጣሊያን ላይ ሰልፍ ስታደርግ አትደበደብም። የአዲስ አበባ ፖሊስ ደግሞ እዚህ ላይ ይደበድባል። መንግስትን ለመቃወም እንኳን ሳትወጣ ማለት ነው። ሳኡዲ አረቢያ ላይ ሴቶች ግፍ ደረሰባቸው ተብሎ አሰቃቂ የሆነ ግፍ እየደረሰባቸው ሳኡዲ ኤምባሲ ለመቃወም ሰልፍ ለማድረግ የወጡ ወጣቶችን የአዲስ አበባ ፖሊስ ደብድቧል። አሰቃቂ በሆነ ሁኔታ።
ሩቅ መሄድ እኮ አይጠበቅብንም። በአይኤስአይኤስ በሊቢያ በረሃ ላይ የታረዱ ኢትዮጵያውያንን ለመዘከር በተወጣ ሰልፍ ላይ ወይም እነሱን ለማሰብ በተወጣ ሰልፍ ላይ እኮ አጸፋው የነበረው ድብደባ ነበር።
በትክክል።
እዛ ውስጥ ብዙዎች ተጠቂ እንደነበሩ የምናስታውሰው ነው። ግን ከዚህ ባለፈ እንደውም ስላነሳኸው ነው፣ በተለይ የአዲስ አበባ ፖሊስ አቅምን በተመለከተ በዚህ ደረጃ ከፌዴራል መንግስቱም ሆነ እንደገና ከውጭ ከሚመጡትም ወይም ከሌላ ቦታ ላይ በሚመጡት በመወረሩ የተነሳ ወይም በመግባታቸው በጣም ውስጥ በመሆናቸው የተነሳ ዙሪያ ገባውን ባለማወቅም ሊሆን ይችላል፣ ቦታዎችንም ባለመለየት ሊሆን ይችላል፣ ወይም ደግሞ ራሳቸውም ተባባሪ ሲሆኑ ከሌቦች ጋር አብሮ ሲተባበሩ የምናይበትም አጋጣሚዎች በስፋት የሚስተዋልበት ነው። እንግዲህ አዲስ አበባና የአዲስ አበባ ፖሊስ በብዛት ደግሞ የክልሎችም በሌሎች ከተማ አስተዳደሮችም ያሉ ፖሊሶችም ከዚህ ጋር የሚገናኝ ስራዎችን ሲሰሩ እናገኛቸዋለን። እና አሁን ግን ወደ መጨረሻው ነጥባችን እንመለስ። በተለይ የአዲስ አበባ ፖሊስ ላይ ስለተነሳ ነው። የአዲስ አበባ ፖሊስን ለማዘመንና ሕግን ከማስከበር አንጻርም ሊሆን ይችላል፣ ከተማውንም እንዲመስል ከማድረግ አኳያም ሊሆን ይችላል። በሞራልም ደረጃ ደግሞ ስነ ልቦናው ራሱ ከማህበረሰቡ ስነ ልቦና ጋር የሚጣጣም፣ ሌላውን ከማክበር፣ እሱ ላይ እንዲደረግ በአንድ ግለሰብ ላይ ወይም አንድ ራሱን እንደ ግለሰብ ቆጥሮ እኔ ላይ ይሄ የሚደረግብኝ እኮ እኔ ይሰማኛል፣ ስለዚህ ይሄንን ሌላው ላይ ማድረግ የለብኝም የሚል አይነት አስተሳሰብ እንዲያድርበት ምንድን ነው መደረግ ያለበት? ማዚ ካንቺ ልጀምርና ወደ ብርሃኑ እመጣለሁ።
እንግዲህ ምን መደረግ አለበት? ከባድ ነጥብ ነው። Because ይሄ እንዲህ አይነቱ ጋጠወጥነት፣ እንዲህ አይነት ስርዓት አልበኛ የሆነች ከተማ እንድትሆን መጀመሪያ ተፈልጎ የተደረገ ነገር ስለሆነ እንዲህ አድርጉ እንደዚህ አታድርጉ ማለት ጉንጭ አልፋ ክርክር ወይም ደግሞ ምክር ነው የሚሆንብኝ። ግን I should have to say የሆነ ነገር ብሎ ማለፍ ተገቢ ይመስለኛል። እኔ በተለይ ከህወሀት እንደው የበላይነት ከመውጣታችን በፊት የነበረውን ወይም ደግሞ ህወሀት power ላይ እያለ ሲደረጉ የነበሩት ቅድም ያነሳናቸው ነገሮች በሙሉ እንደው እንደ ስርዓቱ ችግር አድርገን ልናያቸው እንችላለን። በዛ ወቅት against government መናገር አይደለም ፖሊስ፣ ቀበሌ የሚሰራ በጣም ሲቪል ለባሽ ራሱ እንቅ አድርጎ ቢገልክ ደስ ይለዋል። ስለ መንግስት አንድ ነገር መተንፈስ ኃጢአት ነበር ለነሱ። That's why የሳውዲ አረቢያን እያደረገች ያለችውን ግፍ፣ ሴቶች እህቶቻችን እንደዚህ ሆኑ ብሎ መናገር መንግስት ዝም ብሎ አያቸው ብሎ ትርጉም አለው።
የሚል ትርጉም
በቃ ለነሱ they have translation። በቃ ያንን እያደረጉ ነበረ። ይሄ እኔ ከለውጡ በኋላ ለውጥ አለ ከተባለበት ቀን ጀምሮ ያለውን በደል ራሱ፣ ያለውን ስርዓት አልበኝነት፣ ያለውን ኢሞራላዊ ድርጊት manage ማድረግ አይቻልም ወይ አውቆ ካልተተወ በስተቀር? እንዳልከው የሞራል ጥያቄ የለም።
ዜሮ ነው። ማንንም ሰው አዲስ አበባ ብቻ አይደለም፣ በአጠቃላይ የፖሊስ መዋቅሮችን አይተን ከሆነ እናት እርጉዝ ሴትን መደብደብ፣ እናትና ልጅን ገፍትሮ ጥሎ እናት የልጇ ሬሳ ላይ ስታለቅስ ሌላ ዱላ መስጠት በጣም ያየናቸው ነገሮች ነው። ከምን የመጡ ናቸው ብለን ስናይ ሲሰራ የኖረው ነገር እንዳለ ሆኖ ግን አሁንም ቢሆን ከዚህ በፊት በዚሁ መድረክ ላይ ስለተለያዩ የልዩ ኃይል አደረጃጀቶች፣ በየክልሉ ያሉ ልዩ ኃይል አደረጃጀቶች አላማቸው የዛን አካባቢ ስነ ልቦና ማስረጽና right ከዚህ ከብሔር ፌዴራሊዝሙ ጋር ተያይዞ የኔነት የኔ ነው ብሎ በዛ sentiment ውስጥ develop ማድረግ ነው። ራሱን የቻለ negative ነገር አለው ከሀገር አንድነት አኳያ። ግን እንደ አዲስ አበባ ሰው ደግሞ ለአዲስ አበቤዎች ከማሰብ አንጻር ደግሞ የኔ የሚል ከዛው ማህበረሰብ የተፈጠረ ስለ ማህበረሰቡ ችግር የሚያውቅ፣ መንገዶችን ማህበረሰቡ ምንድን ነው ፍላጎቱ፣ ምን አይነት አመለካከት ነው ያለው፣ በምን መልኩ ነው communicate የማደርገው። እኛ እኮ እንደ አዲስ አበባ ነዋሪ ስናገር በቋንቋ የማንግባባቸው ፖሊሶች እኮ ናቸው። እኛ አማርኛ እናወራለን፣ እነሱ ሌላ ቋንቋ ያወራሉ። የሚያስተዳድሩን ወይም ደግሞ ጸጥታና ደህንነታችንን ችግራችንን የሚከላከሉልን ያሉት በዙሪያችን በቋንቋ እንኳን አንግባባም። ስለዚህ ይሄንን ነገር ለማስተካከል መጀመሪያ መንግስት እጁ ማንሳት አለበት። በአዲስ አበባ ጉዳይ ላይ ይሄ ያለውን በፌዴራሉ መንግስት ያለውን ረጅም እጅ የተነሳው issue ከፖሊስ ብቻ አይደለም። ፖሊስ ለምን መሰለህ አንገብጋቢ የሚሆነው? በየቀን ተቀን ህይወታችን አብረን ነን እንጂ ከከንቲባ ሹመት ጀምሮ ከምክር ቤቱ ጀምሮ የመወከል ጥያቄዎች በጣም አለ። በአዲስ አበባ ላይ የውክልና ጥያቄ አለ። በአዲስ አበባ ተወላጆች ወይም አዲስ አበባ የማንነት ባላቸው ተወላጆች እየተዳደርን አይደለም የሚለው ጥያቄ እኮ በጣም ቆይቷል መነሳት ከጀመረ። የፖሊስ ሲሆን ግን በየቀኑ የምትገናኘውና በየቀኑ ኢሰብአዊ ድርጊቶችን ሲፈጽሙ በቸልተኝነት እነዚህን ነገሮች ሲያደርጉ ስላየን መንግስት መጀመሪያ እጁን ማንሳትና አዲስ አበባን ከዚህ ከፍጥጫ መድረክነት ሊፋታት ይገባል፣ ሊለቃት ይገባል። ሌላኛው የከተማዋን ነባራዊ ሁኔታ መሰረት ያደረገ አደረጃጀት መዘርጋት ነው። በግድ ሌላ ክልል ያለን አደረጃጀት አዲስ አበባ ላይ necessarily ማምጣት አይጠበቅበትም። ልዩ ኃይል ለአዲስ አበባ የሚያስፈልግ issue ወይም አጀንዳ አይደለም። ልዩ ኃይል ያስፈልገናል ብለው እንደሰሩት so አደረጃጀቶች ምንን መሰረት ማድረግ አለባቸው? ፍላጎትን፣ ነባራዊ ሁኔታን፣ የህዝብ ቁጥርን፣ የተለያዩ አይነት እነዚህ ነባራዊ ወይም ደግሞ currently ያሉ ፍላጎቶችን መሰረት ያደረገ አደረጃጀት ሊኖር ይገባል። በወረዳ ደረጃ ነው። በ community policing፣ community policing የሚባል አደረጃጀት አለ ከፖሊሶች እና አንዳንዴ በጣም ያስቀኛል። የትኛውም ቦታ ላይ ስትሄዱ የሆነች ቆርቆሮ በቆርቆሮ ነገር ተሰርታ community police ነው ይባላል። ማንም የለም፣ ሰዎችን እንኳን አታገኝም። Right፣ ምንድን ነው community policing meaning ኡን ራሱ እስከ ማንም የማያውቀው አደረጃጀቱን የማይጠቀምበት so የአዲስ አበባ ማህበረሰብ የትኛው ነው የሚያገለግለው፣ የትኛው ነው የሚቀርበው? ያንን ያላገናዘበ ዝም ብሎ the so-called እንደዚህ አይነት መዋቅሮችን እያመጡ መለጠፍ ሳይሆን የእኛን ፍላጎት ወይም የአዲስ አበባ ነዋሪ ፍላጎት መሰረት ያደረገ፣ ከዛ በኋላ ግን ይሄ ከስነ ምግባርና በነገራችን ላይ ስነ ምግባር መለኪያ ነው።
በትክክል።
የአንድ ድርጊት ትክክለኝነትና ትክክለኛ አለመሆን መለኪያ ነው እንጂ ስነ ምግባር by itself የአንድን ድርጊት ይሄ ስነ ምግባር ነው፣ ይሄ ስነ ምግባር አይደለም አንለውም። ሚዛን ነው። ስነ ምግባር ሚዛን እንዲሆን ደግሞ ምን ያስፈልገዋል? ማህበረሰቡ ያስፈልገዋል። ከማህበረሰቡ አንጻር ልክ ይሆናል፣ ከማህበረሰቡ አንጻር ደግሞ ልክ ያልሆኑ ድርጊቶች አሉ። ስለዚህ የኢትዮጵያ የአዲስ አበባን ስነ ልቦና የያዘ ፖሊስ ከሆነ ያለው የአዲስ አበባ actually አሁን የሚደረጉ ኢሞራላዊ ድርጊቶች definitely መናገር እችላለሁ። የትኛውም ማህበረሰብ ኢትዮጵያ ውስጥ አይደለም ዓለም ላይ ያለ ማህበረሰብ ጋር ብትወስደው ትክክለኛ አይደሉም። ግን አሁን ልል የፈለግኩት ከስነ ልቦና ጋር ተያይዞ ስነ ምግባርም develop የሚሆነው ከማህበረሰብ ነው። ከራሱ ማህበረሰብ የወጡ ፖሊሶች ሲኖሩት ህዝባዊ ወገንተኝነት፣ ተቆርቋሪነት፣ የኔነት ስሜት እያዳበረ ይመጣል።
መልካም። እኒህ ደጅ ላይ ተለጥፈው የምናያቸው ሁሉም መምሪያው ስንገባ ተለጥፈው የምናያቸው የስነ ምግባር መርሆችን የሚከተል ፖሊስ ይኖረናል እንደማለት ይመስለኛል። ብርሃኑ፣ በተቻለ መጠን አጠር አድርገህ ብታነሳልኝ ደስ ይለኛል። ነጥብ ነጥቦችን ቢሆን ደግሞ በጣም መርጣለሁ። ማሳረጊያውን ጥያቄ ወደ አንተ ላምጣው።
አመሰግናለሁ። አሁን አንተ ያነሳቸው ነገሮች በጣም ታሳቢ መደረግ አለባቸው። በየፖሊስ ጣቢያው በር ላይ የተቀመጡ የፖሊስ መሰረታዊ መርሆች መከበር አለባቸው። አሁን እያወራን ያለነው የሀገሪቷ ህገ መንግስቱ አንቀጽ 49 ንዑስ አንቀጽ 2 ይከበር ነው። አዲስ አበባ መስተዳድር ራሱን በራሱ የማስተዳደር ሙሉ ስልጣን ይኖረዋል የሚለው መከበር መቻል አለበት። በዚህ መሰረት የአዲስ አበባ ፖሊስ መኖር አለበት። ከፌዴራል ፖሊስ ትዕዛዝ የሚቀበል ሳይሆን ከፌዴራል ፖሊስ እንዲያግዘው የሚጠይቅ፣ ፌዴራል ፖሊስ በስልጣኑ መሰረት ለክልሎች እንደሚያደርገው ስልጠና የሚሰጠው፣ በተለያዩ ነገሮች የሚያግዘው፣ ነገር ግን አዲስ አበባ የሆነ ፖሊስ መቋቋም መቻል አለበት። አንደኛ። ሁለተኛ በሁሉም ተቋማት የምናየው እንግዲህ ለውጥ አለ ካልን እኮ ለውጡን የሚያስቀጥለው የተቋም ግንባታ ነው። ተቋም ከሌለ ምንድን ነው ለውጡ? ስለዚህ ከፖለቲካ ወገንተኝነት ነፃ የሆነ ፖሊስ መቋቋም መቻል አለበት። ከፖለቲካ ወገንተኝነት ነፃ የሆነ ፖሊስ። ፖሊስ እኮ ቀበሌ ላይ የተቀመጠ የፍትህ ቢሮ ኃላፊ የሚባል ካቢኔ ነው የሚያዝበው። ተጠሪነቱ ለፌዴራል ይሁን እንጂ አንድ ካድሬ ነው ፖሊስን ሲያዝ የምናየው። ስለዚህ ከፖለቲካ ወገንተኝነት ነፃ የሆነ ህግንና ህግን በማስከበር ላይ የተመሰረተ ፖሊስ መመስረት አለበት። እሱን ለመመስረት
ራሱን ችሎ የቆመ ፖሊስ መኖር አለበት።
እሱን ደግሞ ለማምጣት መጀመሪያ ህገ መንግስታዊ መብቶቹን ህገ መንግስታዊ ግዴታዎቹን ማወቅ አለበት ፖሊስ። በዚህ ደረጃ ይሄ መብትህ ነው፣ ይሄኛው ደግሞ የዜጎች መብት ነው። እኔ ለምንድን ነው እኔ በምከፍለው ግብር ደሞዝ የሚከፈለው ፖሊስ የሚደበድበኝ? ማወቅ አለበት ፖሊስ። ማህበረሰቡ ነው ደሞዝ እየከፈለው ያለው፣ ግብር እየከፈለ። ስለዚህ ህገ መንግስቱን በደንብ የሚያውቁ፣ ይሄ ፖሊስ የምንለው መንገድ ላይ የሚዞሩትን ፖሊሶች፣ መንገድ የሚጠብቁትን ብቻ አይደለም። መርማሪ ፖሊሶች፣ ኮሚሽነሮች፣ ኮማንደሮች እና የመሳሰሉት በተለያየ ቦታ ላይ ያሉ። እስከ ዛሬ ድረስ አዲስ አበባ ፖሊስ ኮሚሽን ጨለማ ቤት አለው እየተባለ ነው። ሰዎች ጨለማ ቤት ታሰርን እያሉ ነው። እስከ ዛሬ ድረስ ሰዎች ፍርድ ቤት የሚቀርቡበት መንገድ ትክክል አይደለም እየተባለ ነው። ቅድም ያነሳችሁት መቅረጸ ድምፅ ይዘሃል ተብሎ ሰው ታስሮ በሽብርተኝነት አንቀጽ የተከሰሰበት ከተማ እየሆነ ነው። ስለዚህ ህገ መንግስታዊ መብቱን ማወቅ አለበት። አዋጆችን ያወቀ፣ ህገ መንግስታዊ መብቱን የተረዳ ፖሊስ መደረግ መቻል አለበት ብዬ አምናለሁ። ከዚህ ጋር ተያይዞ ምንም አይነት ክልላዊ ጣልቃ ገብነት የሌለባት ከተማ መፍጠር አለብን። ይሄ ማለት አዲስ አበባ ከተማ የዚህ ክልል የዚያኛው ክልል ልትባል የምትችል ከተማ አይደለችም። ከሁሉም አካባቢ መጥቶ የሚኖርባት የሆነች፣ ከዛ ደግሞ የፌዴራል መንግስቱ መቀመጫ፣ ከዛ ከፍ ሲልም የአፍሪካ መዲና የሆነች ከተማ ናት። ስለዚህ በደንብ መብቶቹን ግዴታዎቹን የተረዳ ብቻ ሳይሆን የዘመነ የፖሊስ ተቋም ሊኖራት ይገባል። ትልልቅ ዓለም አቀፍ ከተሞች የዘመነ የፖሊስ ተቋም ስላላቸው ነው ትልልቅ እንትኖችን ማካሄድ የቻሉት፣ ትልልቅ ፌስቲቫሎችን የሚጠብቁትና
ከተማውም ትልቅነቷ መለኪያው አንዱ ይመስለኛል ጸጥታዋ።
አዎ፣ በአዲስ አበባ እኮ በቅርቡ ዲፕሎማቶች ተዘርፈዋል። መኪኖች የዲፕሎማት መኪኖች ካሉበት ተነስተው ሄደዋል።
በትክክል።
እንደነዚህ አይነት ነገሮች አሉ እና አዲስ አበባ ውስጥ በምሽት መዘዋወር ጉዳት ነው ብለው ኤምባሲዎች መግለጫ እስከሚያወጡ ድረስ ደርሷል። ይሄንን በቅርቡ ራሱ አዲስ አበባ ፖሊስ ኮሚሽን ከሌቦች ጋር ሲተባበሩ ያዝኳቸው ብሎ ብዙ ፖሊሶችን አቅርቧል። እንደዚህ አይነት ፖሊስ የመጣው ሌላ ደግሞ በደንብ ሊታይ የሚገባው ነገር የጥቅማ ጥቅም ጉዳይ ነው። ተስፋ የሌለው ሰው እንደው የመጨረሻ አማራጭ ብሎ ፖሊስ የሚገባበት ምክንያት ምንድን ነው? በአግባቡ ደሞዝ የሚከፈለው እና ነፃነት ያለው ስራ የሚሰራ ተቋም ስላልፈጠርን ነው።
ነፃነት ቢኖረው ኖሮ የተማረው ሰውም
ነፃነት ያለው በአግባቡ ደግሞ economically ደግሞ ነፃነት እንዲሰማው የሚያደርግ፣ ጥሩ ደሞዝ የሚከፍል፣ አንድ ሰው የደረጃ እድገቱ በትክክለኛ በህጋዊ መንገድ የሚደረግ ተቋም መገንባት መቻል ነው። ሌሎች ክልሎች ላይ በዚህ ደረጃ የገነቡ ክልሎች አሉ። ለማሳያነት ድሬዳዋን ማንሳት እንችላለን። የድሬዳዋ ፖሊስ የተሻለ የዘመነ ነው። ከተማ መስተዳድር ናት ከአዲስ አበባ እኩል። ስለዚህ እንደዚህ አይነት ፖሊስ መገንባት የምንችልበትን ሁኔታ መደረግ አለበት። ከሁሉ በላይ ግን ህገ መንግስቱ ተጥሷል። በሌሎች ጉዳዮች ላይ በሌላ ጊዜ የምናነሳው ነው የሚሆነው። ግን ከተማ መስተዳድሩ ፖሊስን የመገንባት፣ አንድ ተቋማዊ የሆነ ፖሊስ የመገንባት ሂደት ውስጥ ትኩረት ካደረገ ይሄ ፖሊስ ሌላው የከተማ ጽሕፈት ቤት በለው ካቢኔ በለው ጥፋት ሲያጠፋ የሚዳኝ፣ ወንጀልን የሚከላከል ፖሊስ ይኖራል ማለት ነው እና በዚህ ደረጃ ቢታሰብበት መልካም ነው እላለሁ። አመሰግናለሁ።
በጣም አድርጌ አመሰግናለሁኝ። ቆንጆ የውይይት ጊዜ እንደነበረን አምናለሁኝ። እንግዲህ የአባይ ሚዲያ ተከታታዮች የዛሬው አውድማችን ይህንን ይመስል ነበር። እዚህ ስቱዲዮ መዓዛ መሐመድ፣ ብርሃኑ ተክለያሬድ እንዲሁም ውይይቱን እየመራው ደግሞ እኔ ሳምሶን ገድሉ እዚህ ቆይተናል። እንግዲህ የዛሬን አውድማ በዚህ ላይ የምናበቃ ነው የሚሆነው። አውድማን በየዕለቱ ለመከታተልም ይሁን ሌሎች የአባይ ሚዲያ ዜናዎችን እንዲሁም ሌሎች ፕሮግራሞችን ለመከታተል አባይ ሚዲያን subscribe አድርጉ። የደውል ምልክቱን በመጫን ደግሞ በየጊዜው የሚተላለፉ ፕሮግራሞች፣ ዕለታዊ የሆኑ ፕሮግራሞቻችን እንዲደርሷችሁ ማድረግ ትችላላችሁ። ከዛ በተረፈ በፌስቡክም እንገኛለን። አባይ ሚዲያ ብላችሁ ገብታችሁ share አድርጉ። የተለያዩ ቪዲዮዎችን፣ ዕለታዊ የሆኑ ፕሮግራሞቻችን እዛ ላይም ታገኛላችሁ። አብራችሁን ስለነበራችሁ፣ አብራችሁን ስለቆያችሁ እጅግ አድርገን ነው የምናመሰግነው። አባይ ሚዲያ እንግዲህ እዚህ ላይ አውድማውን ያበቃል። መልካም ጊዜ።